የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ። አባ ሕርያቆስ። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ጽንሰት በሰላም በፍቅር አደረሰን አደረሳችሁ። ይህ በፍቁረ እግዚእ ሰንበት ትምህርት ቤት ወደ እናንተ የሚደርሰው ዘንስር የተሰኘው መንፈሳዊ የሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመብራት አብረናችሁ ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነን።
ሁሌም እንደምንለው በዕለታት ላይ ዕለታትን በሳምንት ላይ ሳምንትን እድሜ ለንስሐ ለጨመረልን ለአምላካችን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወንድሜ ቅድም እንዳለው የእመቤታችን የቅድስት ድንግል ማርያም ጽንሰቷ ነበረ፣ በዓለ ጽንሰቷ ነበረ። እንግዲህ ያው በቤተ ክርስቲያን ስርዓት በጣም ታስቦ ደምቆ ተከብሮ ውሎ ነበረ። ያው እሱን መነሻ በማድረግ እንግዲህ እንኳን አደረሳችሁ መልእክት አስተላልፈናል። ያው እንግዲህ ሰሞኑም ደግሞ የበዓላት ነው፣ ተደራራቢ በዓላት ያሉበት ነው። ዛሬ መርሃ ግብራችን የሚያጠነጥነው ደግሞ መጪው ፊታችን በዕለተ ዓርብ የሚከበረው የታላቁ የደብረ ታቦር በዓል ነው። እንግዲህ ፕሮግራማችን መርሃ ግብራችንም እሱ ላይ እያጠነጠነ ይሆናል። ለእሱም ቢሆን እንኳን አደረሳችሁ ማለት እንፈልጋለን ከወዲሁ።
እውነት ነው። እንግዲህ ወደ ዛሬው መርሃ ግብራችን ከመግባታችን በፊት ያው ሁሌም መቅድም የምናደርገው በሳምንቱ የተከሰቱት አበይት ጉዳያቶች ምን ምን ነበሩ የሚለውን ምንዳስስበት ነው የሚሆነው ማለት ነው። እንግዲህ ያው እንደ መቅድም የምናደርገው በፍቁረ እግዚእ ሰንበት ትምህርት ቤት ጸሎትና ልማት ክፍል አዘጋጅነት ቤተክርስቲያን ዙሪያ ያሉትን ነዳያንን በዕለተ ሰንበት ቁርስ የማብላት መርሃ ግብር በዛሬው ዕለት ተካሂዷል። ይህ መርሃ ግብር ክፍሉ በእቅዱ ከያዛቸው ዋና ተግባራት መካከል አንዱ ሲሆን ዘውትር በዕለተ ሰንበት ከቅዳሴ በኋላ የሚከናወን ተግባር ነው። ይሄ ደግሞ እሰይ ይበል የሚያሰኝ ነው። በዛሬው ዕለት በተጀመረው ነዳያንን ቁርስ የማብላት መርሃ ግብር ከ70 በላይ በደብራችን ዙሪያ ያሉትን ነዳያንን አሳትፏል። ይህም በጎ ተግባር ነው። በየሳምንቱ በዕለተ ሰንበት እሁድ ቀጣይነት እንዳለው ክፍሉ አስታውቋል። ከዚህም ጋርም በማያያዝ ነዳያኑ በዘላቂነት ለማቋቋም ሰንበት ትምህርት ቤቱ የተለያዩ ጥናቶችን እያከናወነ የሚገኝ ሲሆን ከሚመለከታቸው ባለድርሻ አካላት ጋርም በቅርበት ለመስራት እየተሞከረ ይገኛል ነው የሚለው የሚያሳየው መረጃ። በዚህም የበረከት አገልግሎት የሰንበት ትምህርት ቤቱ አባላትና ምዕመናን ልዩ ልዩ ድጋፍ በማድረግ እንዲሳተፉ አያይዞ ክፍሉ ጥሪውን መልእክቱን አስተላልፏል። ይሄ በጎ የሚባለው ዜና ነው።
እንግዲህ ያው ዜና እረፍት ነው የሚኖረን። ዛሬ አንድ ሁለት ዜና እረፍቶች ይኖሩናል። የመጀመሪያው ዜና እረፍታችን የሰንበት ትምህርት ቤታችን አባል የነበረችው በዓለም ስሟ ሰናይት ጸጋዬ ወይም በክርስትና ስሟ ወለተ ስላሴ ከዚህ ዓለም በሞት ተለይታለች። ያው እንግዲህ የእህታችን ድንገተኛ ህልፈተ ህይወት ፍቁረ ሰንበት ትምህርት ቤት የተሰማትን ጥልቅ ሐዘን እየገለጸች ለቤተሰቦቿ፣ ለወዳጆቿ እንዲሁም ለሰንበት ትምህርት ቤት አባላቶቻችን መጽናናትን እንመኛለን። የእህታችንንም ነፍስ እግዚአብሔር በአጸደ ገነት እንዲያስቀምጥልን ቅዱስ ፈቃዱ ይሁንልን።
አዎ፣ ከዚህም ጋርም በተያያዘ ያው በደብራችን በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን በአለቃነት ከረጅም ዓመታት በፊት ያስተዳደሩት መላከ ሰላም ዘላለም እሰይ ከዚህ ዓለም ድካም አርፈዋል። ከድጓ መምህርነት ጀምሮ የምስራቅ ሸዋ የአዲስ አበባ ገዳማትና አድባራት ለበርካታ ዓመታት እየተዘዋወሩ ያስተዳደሩ ታላቅ አባት ናቸው። በ81 ዓመታቸውም አርፈዋል። እንግዲህ እሳቸውም በአጠቃላይ የቤተክርስቲያኒቷ አገልግሎት ሲያገለግሉ የነበሩ ናቸው። መላከ ሰላም ዘላለም እሰይ በምስራቅ ሸዋ ሀገረ ስብከት ናዝሬት ደብረ ሰላም ቅዱስ ገብርኤል ጨምሮ በአዲስ አበባ ሀገረ ስብከት በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ክርስቶስ ሰምራ ካቴድራል ጽርሐ አርያም ቅዱስ ሩፋኤል፣ ደብረ ነጎድጓድ ቅዱስ ዮሐንስ፣ ገነተ ጽጌ መናገሻ ቅዱስ ጊዮርጊስ፣ ደብረ ሰላም ቀጨኔ መድኃኔዓለምና መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን በአስተዳዳሪነት ያስተማሩ ታላቅ አባት ናቸው። በስብከትም በተለያዩ አጠቃላይ የቤተክርስቲያኒቷን ስርዓት ወይም ደግሞ ትምህርቶች ከፍተኛ አስተዋጽኦ ያበረከቱ ታላቅ አባት ናቸው። መላከ ሰላም ዘላለም እሰይ የሶስት ወንዶችና የሶስት ሴቶች ልጆች እንዲሁም የዘጠኝ የልጅ ልጆች አባት ሲሆኑ በየካ ደብረ ሳዕል ቅዱስ ሚካኤል ቤተክርስቲያን በመምህርነት ሲያገለግሉ ቆይተው በነሐሴ 5 ቀን 2014 ዓ.ም አርፈዋል። ነፍሳቸውንም ከደጋግ አባቶቻችን ጋር እቅፍ ያኑርልን፣ ቅድስት በረከታቸውም ትደርብን። እንግዲህ ይህንን ይመስል ነበረ ሳምንቱ የተከናወኑ ሁኔታዎቻችን ወይም ደግሞ አበይት ዜናዎቻችንም የሆኑት። እንግዲህ ወደ ዛሬው መርሃ ግብራችን ከመግባታችን በፊት መቅድሙን ይሄን አድርገናል። በዛሬው መርሃ ግብራችን ለአድማጮቻችን ምን ይዘን ቀርበናል?
በዛሬው መርሃ ግብራችን እንደተለመደው ሁሉ መዝሙር ይኖረናል። ከጥበብ ማዕድ እንደተጠበቀ ነው። ዛሬ ግጥም ይዘንላችሁ ቀርበናል። ከመጽሐፍት ገጾችም ቢሆን አለን። ባህልና ክርስቲያናዊ ትውፊት እንዴት ይታያል የሚለውን ምንዳስስ ይሆናል። በተጨማሪም ዝክረ አቅሌሲያ ስለ ደብረ ታቦር ያነሳል። እንግዲህ ቅድም እንደነገርናችሁ የዛሬው መርሃ ግብራችን የሚያጠነጥነው ከፊት ለፊታችን ዓርብ ዕለት የጌታችን የመድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ የተገለጠበትን የደብረ ታቦር በዓል ላይ ነው የሚያጠነጥነው። ስለዚህ አብዛኞቹ መርሃ ግብራቶቻችን እሱ ላይ ያተኮሩ ይሆናሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እናሳስባለን።
እንግዲህ ሁሌም እንደምንናገረው እግዚአብሔር ባህሪው ባህሪውን ቅዱስ ቅዱስ ብሎ ፍጥረታት ከመፈጠራቸው በፊት ያመሰግነዋልና እኛም ጅማሬያችንን በምስጋና በዝማሬ እናደርጋለን። ቀጥታ ወደ ዝማሬው እናልፋለን።
ዝማሬ መላእክትን ያሰማልን። መዝሙሩን ተከታትለን ተመልሰናል። እንግዲህ ወደ ቀጣዩ መርሃ ግብራችን ከማምራታችን በፊት ደብረ ታቦር ያው ለሁላችን በጣም የተለየ በዓል ነው። እንግዲህ ከቤተ ክርስቲያናችንም ክርስቲያናዊ ትውፊት ባለፈ ባህላዊ ትውፊትም ያለው ነው። በሀገራችን በተለያዩ ሁኔታዎች እንደየአካባቢው እንደ ባህሉ በተለያየ ሁኔታ ይከበራል። በተለይ ደግሞ ወንድሞች በጣም ብዙ ትዝታዎች ይኖሯቸዋል። ምን ትላለህ?
አዎ፣ እንግዲህ የደብረ ታቦር በዓል በሚታሰብበት ሰዓት ከመንፈሳዊውም ባሻገር ለሀገርም ትልቅ አስተዋጽኦ የሚያበረክት ታላቅ በዓል ነው። ያው የደብረ ታቦር በዓል ዋናው መነሻው የቅዱስ ማቴዎስ ወንጌል ምዕራፍ 17 ላይ ጌታችንና መድኃኒታችን ፈጣሪያችንና አምላካችን ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ይዞ ወደ ታቦር ተራራ ሄዶ ብርሃነ መለኮቱን የገለጠበት ታላቅ የጌታችን አበይት በዓላት የሚባል ነው። ይሄኛው እንግዲህ በዓል ከታሪኩም በመነሳት በተለያዩ ትውፊቶች የሚከበር በዓል ነው። በተለይ እንደ ኢትዮጵያ ሀገራችን የተለያዩ አከባበር ዘዬዎች አሉት። የመጀመሪያው ዜማዎች አሉት ራሱን የቻለ የደብረ ታቦር አሁን አሁን ላይ ትንሽ ቅርጹን እየቀየረ ዓላማውን እየሳተ የሚገኝ በዓል ነው። በዓሉ እኛ ባለመረዳታችን የምናከብርበት መንገድ ትንሽ ለትውልድ እያስተላለፍን ስላልሆነ ክፍተት እየተገኘበት ነው የሚገኘው በዓሉና የቢዝነስ ምንጭ እስኪሆን ድረስ የሆነበት በዓል ነው። ይሄ ደግሞ በጣም ስህተት ነው። ቅድስት ቤተክርስቲያናችን ራሷን የቻለች ለራሱ ለበዓሉ የአከባበር ዘዴና ዘይቤ ያላት ናት። ከግጥሙ ራሱ ሲጀመር ዜማው የሚባለው ዜማ ወንጌልን የሚሰብክ ነው፣ በዓሉን የሚዘክር ነው እና ይሄ አንዱ ነው። ሁለተኛው ደግሞ ወንድሞች በተለይ ዜማውን አጥንተው በየደጃፉ እየሄዱ ይዘምራሉ። ይሄም ደግሞ የቅዱሳን አባቶቻችን ሐዋርያት ምሳሌ ነው። እስከ ዓለም ዳርቻ ድረስ ወንጌልን መስበካቸው ማሳያ ምሳሌ ታደርጓለች። ከዚህ ጋርም በተያያዘ ደግሞ ያው የሚሰጥ ነገር አለ፣ የሙልሙል ዳቦ። እንግዲህ እስቲ ይሄንን ከእህቶች አንጻር አንቺ አብራሪው።
ያው እንግዲህ ሙልሙል ዳቦ ያው መንፈሳዊ ሴቱ ይታወቃልኝ። በደብረ ታቦር በጌታችን ብርሃን የተነሳ እረኞች ነበሩ። እረኞቹ ከጌታችን ብርሃን የተነሳ መምሸቱን አላወቁም ነበር። እንዲሁም ያው ቤተሰቦቻቸው እነሱን ፍለጋ በወጡበት ሰዓት እንዲህ ርቧቸው ይሆናል ብለው እናቶች እንግዲህ ይታወቃሉ እንስፍስፍ እንደሆኑና ሙልሙል ጋግረው ይዘውላቸው ለመንገዱም ደግሞ ብርሃን እንዲሆናቸው ችቦ ይዘው ወጥተው ነበር የፈለጓቸው። እሱን በማስታከክ እንግዲህ ያው ሁሌም ደብረ ታቦር ሲመጣ ችቦ ይበራል፣ እንዲሁም ደግሞ ሙልሙል ይደረጋል። አሁንም ቢሆን እንዲህ ሰፈር ሰፈር ወይም ቤት ቤት ለሚመጡ ለወንዶች ልጆች ሆያ ሆዬ ሲባል ያው አሁን ቢቀርም ሙልሙል ይሰጣል። ያው አሁን ወደ ገንዘብ ሄዷል። ነገር ግን ያው ዋናው ትውፊቱና ሃይማኖታዊ መነሻ ያለው ሙልሙሉ ነው። እንግዲህ ይህንን ካልናችሁ ከጥበብ ማዕድ ሰዓታችን ላይ እንድረስ። ከጥበብ ማዕድ ሰዓታችን ላይ ግጥም ይዘናል ብለናችኋል። ስለ ደብረ ታቦር የሚያነሳ ነው ግጥማችን። እሱን ግጥም ተከታትላችሁ አብረን እንገናኛለን።
የቡሄው ሲገመድ የቡሄ ሰሞን ትዝ አለኝ። የክረምቱ ጤዛ ላብ ጠል የለበሰው፣ የአገሬ እርጥብ ቅጠል በእንፋሎቱ ሲቃጠል፣ በእምዬ ማዕድ ቤት ድባብ የቀለሰው፣ ከደመና በታች ሌላ ደመና፣ የኩበት የኮበው ልዩ ሽመና ትዝ አለኝ፣ ትዝ አለኝ የጅራፉ ቅላጼ፣ የሰፈር ልጆች ሲዋሃዱ በሃይበል ታትሞ በበትር ተረከዝ አታሞ ለዚህ ቤት ጌታ ምርቃትን ሊመኙ ሲሰናዱ መጣና መጣና አመት ሞላችሁ። ሰጥቼ ተሰጠሁ፣ መርቄ ተመረኩ፣ ሙልሙል አበርክቼ በረከቱን አገኘሁ። አይረሳኝም አይረሳኝም በሶስት በአምስት ነጠላ ልት ተገምዶ ተጠፍንጎ ሰንብቶ የወፈረው ይህ ቅላጼን የሰጠው የማሙሽ የእረኛው ጅራፍ ተነጓጉዶ የቡሄ መጣ አዋጅ ዜማ ፍንዳታው ካናት ላይ ሲሰማ ዝንት አረሰውም ዝንት አረሰውም። ለካ ደብረ ታቦር በህብር ይደምቃል፣ ሆያ ሆዬ ሆ ሲሉ በጋራ ይልቃል። የጅራፉን አስፈሪነት ስባቱን አደነኩ፣ ነጎድጓዱን አስተጋቢ ርደቱን ሰማው። ለካ ይሄ ግምድ በነጠላው ቢጋጭ ቢላተም አዝማች ዜማ አያሰማም። ያ ታቦር በተራራው አናት ያሳየው ሚስጢረ መለኮቱ በድምፅ መጣራቱ የአንድነት ንግርቱ ቅዱሱን የጠራው ተፋቀሩ ሲል ልዩነትን አጥፍቶ በወንጌሉ ለሰበሰበው ብርሃንን አፍክቶ አንድ ሊያደርግ ለመስቀሉ ቀጠሮ ጥሪ አዲስቱን የሐዲስ ሕግ ሰሪ ፍቅር ነው መጠሪያው መሰረተ ሕጉ ለአብሮነት ለአንድነት መደንገጉ። የሚነጉደው ሰሜን ላይ ተጀርፎ ደቡብ የሚበርቀው ከምስራቅ ተነጉዶ ምዕራብ የሚያሰማው በነጠላው ሳይሆን በህብር ሲገመር ነው። አመት አውደ አመት ድገመን።
አሜን። ቃለ ሕይወትን ያሰማልን። አድማጮቻችን አሁንም በድጋሚ እንኳን ለደብረ ታቦር በዓል በሰላም በፍቅር አደረሰን አደረሳችሁ እያልን መርሃ ግብራችንን እንቀጥላለን። ያው ዛሬ ሙሉ ቅድም እንደተናገርነው የምናጠነጥነው መርሃ ግብራችን የሚያተኩረው ስለ ደብረ ታቦር በዓል ነው። በተጨማሪም እንግዲህ ያው የደብረ ታቦር በዓል ሁሌም ሲመጣ የሚታወሰው የአባቶቻችን የቀደምት በዘመነ ብሉይ የነበሩት እስራኤላውያን የእነሱም ጉዞ የሚታወስበት ነውና እንደው የተለያዩ ነገሮች ይደረጋሉ። ለምሳሌ ጅራፍ ይጮሃልና አሁን በሮኬት ተቀይሯል። ያለመታደል ሆኖ የጅራፉ መጮህ ምሳሌን ባለመረዳት ነው። በጣም ብዙ ችግር ያለብን አብዛኞቻችን ቅድስት ቤተክርስቲያንን ባለመረዳት ነው ከቤተክርስቲያን እየራቅን ያለ ነው። ለዚህም ነው ነቢዩ ሕዝቤ ከእውቀት ማነስ የተነሳ ጠፋ ብሎ የተናገረውና እንደው ጅራፍም ስናጮ በዓሉን ለማድመቂያ እየመሰለን ወደ ርችት የቀየርን፣ ወደ ሮኬት የቀየርን ሰዎች አለን። ይሄ በጣም አግባብነት የሌለው ነው። አንደኛ በጅራፉ የጮኸበት ምክንያት በዓል ማድመቂያ ሳይሆን የእረኞችን ታሪክ ለማስታወስ ነው። ከዚህም በተጨማሪ ደግሞ የአብን የምወደው ልጄ ይህ ነው እርሱን ስሙት ብሎ በታቦርም ተራራም የተናገረውን ድምፅ ለማስታወስ የሚደረግ ነውና ይሄ ሃይማኖታዊ ትውፊት ስለሆነ ልንጠብቀው ይገባል። እንግዲህ ቀጣይ መርሃ ግብራችን የሚሆነው እንዴት ነው ባህልና ክርስትናን መያዝ ያለብን፣ እንዴት ነው በትውፊት ማቆየት አለብን የሚለውን ከመጽሐፍ ገጾች ላይ ተሰናድቶ ተዘጋጅቶ ይጠብቀናል። ቀጣይ መርሃ ግብራችን የሚሆነው ከመጽሐፍ ገጾች ባህልና ክርስቲያናዊ ትውፊት ከተሰኘው ላይ የሚዳሰስ ይሆናል። ቀጥታ ወደ እርሱ እናልፋለን።
ሰላም፣ እንደምን ቆያችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ከመጽሐፍ ገጾች የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬውም ሳምንት በካህሳይ ገብረ እግዚአብሔር አዘጋጅነት የተጻፈው ባህልና ክርስቲያናዊ ትውፊት በኢትዮጵያ የሚለውን መጽሐፍ እንዳሰስላችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቅራቢ ምህረት ጌቱ። ባህልና ክርስቲያናዊ ትውፊት ከሚለው መጽሐፍ ውስጥ የአሁኑ ሳምንት የመጽሐፍ ገጾች ወደ እናንተ የምናደርስበት ርዕስ የአብነት ትምህርት ቤቶች ለሀገራችን ያበረከቱት ሁለንተናዊ አስተዋጽኦ የሕዝቡን አንድነት፣ ትውፊትና ባህል ነጻነትን በማስጠበቅ የሚሉ ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረቷና ምሰሷ የአብነት ትምህርት ቤቶች ናቸው። እነዚህ ትምህርት ቤቶች ከቤተ ክርስቲያኑ አልፈው ለሀገሪቱ አለኝታና መከታ ሆነው ቆይተዋል። እነዚህ ትምህርት ቤቶች ሃይማኖት እንዲስፋፋ፣ እውቀት እንዲስፋፋ ከማድረግ አልፈው ሕዝቡን የመልካም ስነ ምግባር ባለቤት፣ የነጻነት እና የሀገር ፍቅር ስሜት እንዲኖረውም ግንባር ቀደሙን ሚና ተጫውተዋል። የሕዝቡን አንድነታዊ ስሜት በማጠናከር በኩል ያበረከቱትን አስተዋጽኦ ከፍተኛ ነው። ምክንያቱም ኢትዮጵያውያን ትምህርት ፍለጋ ከአንዱ ሀገር ወደ ሌላኛው ጫፍ ስለሚጓዙ አንዱ የሌላኛውን ብሔር፣ ባህል፣ ቋንቋ ለማወቅ አንዱም ከሌላኛው እውቀት የመቅሰም ባህል በማዳበር የአብነት ትምህርት ቤቶች ቀዳሚውን መድረክ ስለነበሩ ነው። ከሁሉም በላይ ከትግራይ ጎጃም፣ ከጎንደር ሸዋ፣ ከወሎ ትግራይና ጎንደር ወዘተ እየሄዱ መማር ብቻ ሳይሆን በሄዱበት አግብቶ ቤትና ትዳር መስርቶ መኖር በኢትዮጵያውያን ዘንድ ስር ሰዶ የቆየ ባህል በመሆኑ ትምህርት ቤቶች ለሕዝቦች መቀራረብና ትስስር የላቀ አስተዋጽኦ አበርክተዋል ማለት ይቻላል። መንግስታትና ገዢዎች የአገሪቱን አንድነት፣ የግዛታቸውን ስፋት በማስጠበቅ በወታደራዊ ኃይል ተጠቅመው ካስገኙት ውጤት ይልቅ ቤተ ክርስቲያናችን የሕዝቡን በጋራ በሚያስተሳስር መንፈሳዊ ኃይል አማካኝነት የግድ ሳይሆን በፍላጎትና በፍቅር ተሳስሮ እንዲኖር በማድረግ በበኩል ያበረከተችው አስተዋጽኦ የላቀ ነው። ዛሬ የኢትዮጵያ ወይም የጋራ ባህል የሆኑ የሚታዩ ልማዶች፣ ትውፊቶችና ማህበራዊ እሴቶች፣ አለባበስ፣ አመጋገብ ወዘተ ተዘርተው የበቀሉ በቅለውም ያፈሩ ከአብነት ትምህርት ቤቶች በወጡ የሃይማኖት ገበሬዎች አማካኝነት ነው። የኢትዮጵያ የአብነት ትምህርት ቤቶች በሀገራችን እንዲስፋፋ ለመጣው ዘመናዊ ትምህርት ቤትም ቢሆን መሰረት በመሆን አገልግለዋል። በ1958 ዓ.ም. አንድ ከፍተኛ የትምህርት ቤት ባለሙያ በባህልና ወግ ስነ ስርዓት መሰረት የቤተ ክህነት ጥንታዊ የትምህርት ቤት አቋም የኢትዮጵያ ትምህርት የተገኘበት ስረ መሰረቱ ነው ብለዋል። ዘመናዊ ትምህርት ወደ ሀገራችን ከገባ በኋላም ቢሆን የአብነት ትምህርት ቤት ከዘመናዊ እውቀት ጎን ለጎን የሚሰጥበት ሁኔታ ተመቻችቶ ነበረ። ቤተ ክርስቲያኗ በራሷ ስር የሚተዳደሩ ዘመናዊና ባህላዊ ትምህርት አሰጣጥ የሚሰጡ በርካታ ትምህርት ቤቶች ነበሯት። በ1954 እስከ 1958 ዓ.ም. ብቻ በሀገራችን 99 የቤተ ክርስቲያን ዘመናዊ እና መንፈሳዊ ትምህርት ቤቶች ነበሩ። በእነዚህ ትምህርት ቤቶች ውስጥም 258 መምህራን፣ 10,963 ተማሪያን ይገኙ ነበረ። ይህ ቁጥር በወቅቱ በመላው አገሪቱ ከነበሩት 234,360 በ870 የመንግስት ትምህርት ቤቶች የተማሪዎች ቁጥር ጋር ሲነጻጸር ቤተ ክርስቲያናችን ዘመናዊ ትምህርትን በማስፋፋት ረገድ ያበረከተችው አስተዋጽኦ ከፍተኛ እንደነበረ ያሳየናል። አካል ጉዳተኞችን ለውጤት በማብቃትና ልመናን ድህነትን በማጥፋት በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካል ጉዳተኞችን በከፍተኛ ደረጃ በመንከባከብ አስተምራ ለቁም ነገር በማብቃት በኩል እጅግ የሚያኮራ ባህል አላት።
በመሆኑም በተለያዩ ምክንያት ማለትም በተፈጥሮ፣ በሕክምና፣ በአደጋ አካላቸው ለጎደለባቸው እንደደረሰባቸው ጉዳት አይነት የሚስማማቸውን የቀለምና የተግባር ትምህርት በማስተማር ከራሳቸው አልፎ ቤተ ክርስቲያናቸውን አገራቸውንም እንዲረዱ በማድረግ ታሪክ የማይረሳው አኩሪ ተግባር ፈጽማለች። ቤተ ክርስቲያን አካል ጉዳተኞችን ተቀብላ ምግብና መጠለያ ከመስጠት ባለፈ አስተምሮ ለቁም ነገር ያበቃቻቸው የላቀ እውቀታቸውን ስማቸውን ብዙ ዘመን እንዲያሻግር ሲወሳ የሚኖር ሊቃውንቶች ቁጥር እጅግ ብዙ ነው። ቤተ ክርስቲያን ዓይነ ስውራን የሆኑ በላቀ እውቀትና መንፈሳዊ ብቃታቸውን አራት አይና ተብለው እንዲጠሩ፣ ጆሮአቸውን በመደንቆሩ መስማት የተሳናቸውን የአናጺነት፣ በሰዓሊነት፣ በግንበኝነትና በደጉስ ሙያ ወዘተ በማሰልጠን ባለወርቅ እጆች በሚል የቅጽል ስም እንዲሰጣቸው ያስቻለቻቸው ባለሙያዎች ብዙ ናቸው። በኢትዮጵያ ቤተ ክርስቲያን ታሪክ በስም ተጠቅሰው ከተዘረዘሩት አካል ጉዳተኞች አንዱ ዓይነ ስውሩ የቅዱስ ያሬድ መምህር ጌዲዮን ነው። ቤተ ክርስቲያን ቁጥራቸው የበዙ በሊቅነት ማዕረግ የተመረቁና በተራቸው ብዙ መቶ ሺህ ደቀ መዝሙራንን ለመምህርነት ማዕረግ ያበቁ በርካታ ዓይነ ስውራን ሊቃውንትን አፍርታለች።
ቃለ ሕይወትን ያሰማልን። ከመጽሐፍት ገጾችን ተከታትለን ተመልሰናል። እንግዲህ ያው አድማጮቻችን ወቅታዊ ነው ባህልና ክርስቲያናዊ ትውፊት የሚለውን የመጽሐፍት ገጾች አምዳችንን ተከታትላችሁ በጣም ብዙ ግንዛቤ እንዳገኛችሁበት ተስፋ እናደርጋለን። ቅድም ካነሳናቸውም ነጥቦች በመነሳት የአሁኑን የዘንድሮን የደብረ ታቦር በዓል በስነ ስርዓት በቤተ ክርስቲያን ስርዓት ታከብሩታላችሁ፣ ለማያውቁትም ታሳውቃላችሁ ብለን እናስባለን። እንግዲህ አንድ የመጨረሻ መርሃ ግብር ይቀረናል። እሱም ዝክረ አቅሌሲያ ነው። እንደነገርናችሁ የአሁኑ መርሃ ግብራችን በትኩረት የሚያጠነጥነው ስለ ደብረ ታቦር ነው። እሱን ተከታትለን እንመለስ።
የቅድስት ቤተ ክርስቲያን በሮች ዘወትር የተከፈቱ ናቸውና ወደ እርሷ እንፍጠን። ቅዱስ ቄርሎስ ዘእስክንድርያ። ሰላም እንደምንሰነበታችሁ። ዘንስር የሬዲዮ መርሃ ግብር ላይ ነው የምንገኘው። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ዝክረ አቅሌሲያ ከተሰኘው መርሃ ግብራችን ላይ ነው የምንገኘው። በዛሬው ዝክረ አቅሌሲያ ከተሰኘው መርሃ ግብራችን ስለ ደብረ ታቦር በዓል ጥቂት ልንላችሁ ወደናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ነሐሴ 13 ቀን ደብረ ታቦር። ደብረ ታቦር ማለት ተራራ ማለት ሲሆን ታቦር የተራራው ስም ነው። በአንድነት ሲነበብ ደብረ ታቦር ይሆናል። ደብረ ታቦር ከገሊላ ባህር በስተምዕራብ 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ከባህር ወለል በላይ ከፍታው 572 ሜትር ይሆናል። ከተራራው አናት ላይ 1000 ሜትር 400 ሜትር ስፋት ያለው ደልዳላ መስክ ላይ እንገኛለን። በቅዱስ ወንጌል እንደተጻፈ ጌታችን በዚህ ተራራ ላይ ታምራቱን ገልጦበታል። ፊቱን እንደ ፀሐይ አብርቶ አሳይቶበታል። በዚህ ዕለት ዘጠኙን ከእግረ ደብር ትቶ ሶስቱን ጴጥሮስን፣ ዮሐንስንና ያዕቆብን አስከትሎ ወጣ። ወደ ተለወጠ ራዩ በቅድሜሁ ወአብርሃ ገጹ ከመ ፀሐይ ወአልባሱኒ ኮነ ጻዕዳ ከመ በረድ እንዲል የማቴዎስ ወንጌል ምዕራፍ 17 ከቁጥር 2። አርአያው ተለውጦ ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረዶ ነጽቶ ሙሴና ኤልያስን በቀኝ በግራው ቆመው ታዩአቸው። ሙሴ በጋብቻ ኑሮ ያለፈ ነቢይ ነው። ኤልያስ ደግሞ በድንግልና በምነና ኑሮ ያለፈ ነቢይ ነው። በምነና በጋብቻ የሚኖር ጻድቅ ሁሉ በመንግስተ ሰማያት ለመውረሳቸው ምሳሌ ነው። ሙሴ 40 ዘመን እስራኤልን ሲመራ 570 ጊዜ ያህል ቃል ለቃል ተነጋግሮት ነበረ። ፊትህን አሳላይ የኔ ባለሟልነት ምኑ ላይ ነው? ባይህ እወዳለሁ አለው። አልቦ ዘይርኢ ገጽየ ወሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር ይላል። ፊቴን አይቶ መቆም የሚችል የለም፣ ኋላ መስዋዕት ሁኜ በምቀርብበት ሰዓት ታየኛለህ ብሎታል። ለኤልያስም ተስፋ ነበረውና ሁለቱን ከነቢያት ሶስቱን ከሐዋርያት አደረገ። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን የነቢያት ትንቢት ከሐዋርያት ስብከት ጋር ይነገርባታል። ቅዱስ ጴጥሮስ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ በዚህ ሶስት ቤትን እንስራ እያለ ሲናገር ወዲያውኑ እንደ ሸማ የነጣ ደመና ጋረዳቸውና ከደመና ውስጥም ተቀዳሚ ተከታይ የሌለው የምወደው የባህሪ ልጄ እሱ ነው፣ እሱን ስሙት የሚል ቃል ተሰማ። ወእንዘ ይትናገሩ ናሁ ደመና ብሩህ ጸለሎሙ ወናሁ ቃል እምውስተ ደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ስመርኩ ሎቱ ስምዎ እንዲል የማቴዎስ ወንጌል ምዕራፍ 17 ከቁጥር 5። ሙሴና ኤልያስ መቆም ተስኗቸው ሙሴ ትሄይስኒ መቃብርየ ብሎ ኤልያስም በሰረገላው ገብቶ ወደየመጡበት ሄዱ። ሐዋርያት ደንግጠው ወደቁ። ጌታም ዳሶ አነሳቸው። ቢነሱ ከእርሱ በቀር ሌላ ሰው አላዩም። ሲወርዱም ያዩት ለማንም እንዳይናገሩ አዘዛቸው። ዘጠኙን ትቶ ሶስቱን አስከትሎ መውጣቱ ሚስጥርን ማየት የማይገባው ይሁዳ ነበርና ከሚስጥሩ ቢለየኝ በሞቱ ገባሁበት እንዳይል ዘጠኙን ትቶ ወጣ። ጴጥሮስንም ሞታለው እነሳለው ቢለው ካንተ ይራቅ ብሎት ነበርና እሱን ስሙት የሚለውን የአብን ምስክርነት እንዲሰማ ዘጠኙን ትቶ ሶስቱን ወሰደ። ደብረ ታቦር ከጌታችን አበይት በዓላት አንዱ ነው። ሕዝቡም በተለያዩ ስርዓቶች በዓሉን ያከብራሉ። ወጣቶች ጅራፍ ያጮኻሉ፣ ችቦ ያበራሉ፣ እናቶች ዳቦ ይጋግራሉ። ጅራፍ ለአብ ለልጁ ሲመሰክር ያሰማው ድምፅ ነው። ችቦውም የፊቱ ብርሃን ምሳሌ ነው። ዳቦ ህብስቱ ደግሞ የጌታችን ምሳሌ ነው። የበዓሉ መታሰቢያ ነሐሴ 13 ቀን ነው። በዓሉን በአካባቢያችን በሚገኙ አብያተ ክርስቲያናት በመገኘት እንድናከብር ይሁን። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህች የሰማይ ደጅ ናት። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 17።
አሜን። ቃለ ሕይወትን ያሰማልን። ደብረ ታቦርን ቃኝተን ወደ ደብረ ታቦር ሂደን ተመልሰናል። አድማጮቻችን እንግዲህ እስካሁን ቆይታችሁን ከኛ ጋር ስላደረጋችሁ በልዑል እግዚአብሔር ስም እናመሰግናለን። አሁንም ያላችሁን ሀሳብ አስተያየት በሰንበት ትምህርት ቤቱ ማህበራዊ ድረገጾች ላይ እንድትሰጡን በልዑል እግዚአብሔር ስም እናሳስባለን። መርሃ ግብሩን በመምራት አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነበርን።
ታቦርና አርሞንኤም በስምህ ደስ ይላቸዋል። መዝሙረ ዳዊት መዝሙር 89 ከቁጥር 12።
በሚቀጥለው ሳምንት ወይም በቀጣይ ሳምንት እስክንገናኝ ድረስ በፍቅር በሰላም በጽናት በስምምነት አምላከ ቅዱሳን ሁላችንንም የሳምንት ሰው ይበለን። ቸርን ሰንብት።
መጣና መጣና ደጅ ልንጠና፣ መጣና መጣና ደጅ ልንጠና፣ መጣና መጣና ደጅ ልንጠና፣ ክፈት በለው በሩን የፍቅረ እግዚእን፣ ክፈት በለው በሩን የፍቅረ እግዚእን፣ ክፈት በለው በሩን የእመቤቴን፣ ክፈት በለው በሩን የእመቤቴን። ቡሄ ቡሄ በሉ ልጆች ሁሉ፣ ቡሄ ቡሄ በሉ ደቂቀ አዳም ሁሉ፣ ቡሄ ቡሄ በሉ ወጣቶች ሁሉ፣ ሆያ ሆዬ ሆያ ሆዬ የኔ ጌታ ያለሟልታ የማይረታ የሰራዊት ጌታ ደብረ ታቦር ናና በአምደ ደመና፣ ደብረ ታቦር ናና በአምደ ደመና፣ ደብረ የምእመናን እናት ዘመነ ማቴዎስ ደገኛው ዘመን ሰላማ ሲጽፍ ዘመነ ማርቆስ ቀድሞ ለማክበር ደብረ ታቦር ደብረ ታቦር ናና በአምደ ደመና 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 ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ሆያ ሆዬ ናና በአምደ ደመና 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 ሆያ ሆዬ ናና ብርሃን ነህና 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 ሆያ ሆዬ ናና ምስጢር አለህና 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 ኢትዮጵያ ቅድስት ሀገረ እግዚአብሔር ኢትዮጵያ ቅድስት ሀገረ እግዚአብሔር ኢትዮጵያ ቅድስት ሀገረ እግዚአብሔር ኢትዮጵያ ቅድስት ሀገረ እግዚአብሔር ቤተ ክርስቲያኑ የዘላለም ቤቴ ቤተ ክርስቲያኑ የዘላለም ቤቴ ቤተ ክርስቲያኑ የዘላለም ቤቴ ቤተ ክርስቲያኑ የዘላለም ቤቴ ዓመት አውደ ዓመት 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 አውደ ዓመት ዓመት ወትረኪ ዮሐንስ ዓመት የጌታ ወዳጅ ዓመት ዓመት አውደ ዓመት ዓመት ማህበራችን ይስፋ ዓመት ሕሙማን ይዳኑ ዓመት ፍጹም ይፈወሱ ዓመት ሕፃናት ይደጉ ዓመት ምትክ እንዲሆኑ ዓመት ሕሙማን ይፈቱ ዓመት ብርሃን እንዲያዩ ዓመት ሩባን ይጥገቡ ዓመት እንዳይሰደዱ ዓመት ዓመት አውደ ዓመት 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 አውደ ዓመት ዓመት የሁላችን ጤና ዓመት ደግሞ ትዕግስት ዓመት የንስሐ ዘመን ዓመት የፍስሐ ዘመን ዓመት በልዩ ጥበቡ ዓመት ይስጠን አምላካችን ዓመት ዓመት አውደ ዓመት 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 አውደ ዓመት ዓመት።
የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።